ሶስተኛው አይን ከአካላዊ አይን ባሻገር።
በእንዲህም አለ ፕሮግራማችን ባለፉት 2 ሳምንታት ከዶክተር ብዙዬ ጋር በመሆን ስለ ገንዘብ እና በተለይም ደግሞ ስለ ትምህርት ስርዓታችን ጠንከር ያሉ ሀሳቦችን ስናነሳ ቆይተናል። በዛሬ ደግሞ በዚህ ክፍል የመጨረሻ ክፍል የሆነውን ስለ ገንዘብና ስለ ትምህርት ስርዓታችን የምናወራበትን ርዕሰ ጉዳይ የማጠቃለያ ፕሮግራም እንድትከታተሉ ከወዲሁ ጋብዛችኋለሁ። ወደ ፕሮግራሙ እናምራ። እንግዲህ ጥያቄያችን ወደ ማገባደድ እየሄድን ነው። ምናልባት አንድ ሁለት ጥያቄዎች ብቻ ነው የሚቀሩኝ። ረዥም ጊዜ የማስተማር ልምድ እንዳለው፣ ብዙ ቢዝነሶችን እንዳቋቋመና እንደሚመራ ሰው ይሄ ጥያቄ በጣም በአንተ በኩል መልስ ቢያገኝ ብዙዎች ሊማሩበት ይችላሉ ብዬ አስባለሁ። እና የትምህርት ስርዓቱ ራሱ የሚያስተምረውን ነገር ያውቀዋል ብለህ ታስባለህ ወይ? ምክንያቱም እንግዲህ እንደ አንተ ምንድን ነው በፊትም ስታወራ ከልምድህ እንደተረዳሁት ብዙ ነገሮችን በተለይ በእውነተኛው ሕይወት ጠቃሚ የሆኑ ነገሮችን ያገኘኸው ቢዝነሱንም ስትሞክር፣ ለቢዝነስ እንድታስብ የሚያደርጉ ስልጠናዎችን፣ መጽሐፍቶችን ስታነብ ነው። So ከዛ አንጻር የትምህርት ስርዓቱ ራሱ የሚያስተምረውን ትምህርት ራሱ ያውቀዋል ወይ?
Okay፣ እንግዲህ የትምህርት ስርዓቱ ሲቀረጽም በተለያየ level ላይ ከ elementary ጀምሮ ምናልባት እስከ ዩኒቨርሲቲ የራሱ ዓላማ ይኖረዋል ብዬ አስባለሁ። ግን የሚማሩ ተማሪዎች፣ በእያንዳንዱ የትምህርት ስርዓት ውስጥ የሚያልፉ ተማሪዎች ከተቀጣሪነት ባለፈ እንዲያስቡ ያደርጋል ብዬ አላምንም እኔ personally። ምክንያቱም በተለያየ የትምህርት ዘርፍ ውስጥ ወይም ደግሞ department ብለን በምንጠራቸው በተለይ ዩኒቨርሲቲ ከጨረሱ በኋላ በተለያዩ ቀጣሪ ተቋማቶች ውስጥ የመቀጠር እድል ካላገኙ ብዙዎቹ ተስፋ ቆርጦ ሲቀመጡ ነው የምናየው። የትምህርት ስርዓቱ ምናልባት ለምንድን ነው ማስተምረው የሚለውን አውቆ ቢሆን ኖሮ፣ ከመቀጠር ባለፈ ማሰብ የሚችል የትምህርት ስርዓት ተበጅቶለት ቢሆን ምናልባት ስራ መቀጠር የመጀመሪያውና የመጨረሻው ምርጫ ብቻ ሆኖ አይቀመጥም ነበር ብዬ አስባለሁ። ልጆቹ ከዛ ባለፈ ማሰብ ይችሉ ነበረ። ለዛ ነው የኢትዮጵያ ትምህርት ስርዓት፣ የኢትዮጵያ ብቻ ሳይሆን አብዛኞቹ ታዳጊ ሀገሮች ውስጥ ያሉ ትምህርት ስርዓት ዋናው ዓላማ ማስተማር ነው። የሚማሩት ደግሞ ጥሩ ተቀጣሪ ለመሆን ነው። ከዛ ባለፈ እንዲያስቡ የሚያደርግ የትምህርት ስርዓት አለ ብዬ አላምንም። ሁላችንም ስንማር አንድና አንድ ዓላማችን ተምረን ጥሩ ተቀጣሪ መሆን፣ ጥሩ ስራ ማግኘት ነው እንጂ ከዛ ባላገኝስ የሚለውን ሀሳብ እንድናስብም አያደርገንም። ብናስብም ለዛ ያበቃ ነው። በዋናነት information ላይ focus ያደረገ፣ knowledge transfer የማድረግ ላይ ትኩረት ያደረገ የትምህርት ስርዓት ነው። አመለካከት ላይ፣ ክህሎት ላይ፣ ከእውቀት ባለፈ ልቦና ላይ እና ጭንቅላት ላይ የሚሰራ ብዙ የትምህርት ስርዓት አለን ብዬ አላስብም። So ለዛ ነው የኢትዮጵያ የትምህርት ስርዓት ከታች እስከ ላይ ያለው እንደገና መፈተሽ፣ እንደገና መታየትና ምናልባትም redesign መደረግ ካለበት እንደገና መከለስና መሰራት አለበት ብዬ አምናለሁ።
በጣም አሪፍ። እንግዲህ መካከለኛ ገቢ ያላቸው ሰዎች ወይም the middle class የሚባሉትና ዝቅተኛው የህብረተሰብ ክፍል ደግሞ ድሃ የሚባለው ለገንዘብ ይሰራል የሚባል ሀሳብ አለ የሚል ሀሳብ አለ። ሀብታም የሆኑ ሰዎች ደግሞ ገንዘብ ለነሱ ይሰራል፣ ሀብታም የሆኑ ሰዎች ገንዘብ ለነሱ ይሰራል ሲባል ገንዘብንም ራሳቸው ይፈጥሩታል የሚል ሀሳብ አለና ከዚህ ጋር በተገናኘስ ምን የምትለው አለ?
ያ ብዙሃኑ ምናልባትም በተለይ ተቀጥሮ የሚሰራ ማህበረሰብ active income ነው generate የሚያደርገው። ሲሰሩ ገንዘብ ያገኛሉ፣ ካልሰሩ ገንዘብ አያገኙም። ስለዚህ ሁሌ ሩጫቸው ነጋ ጠባ የሚሰሩት ገንዘብ ለማግኘት ነው። ሁሌም ደግሞ ገንዘብን ሻል ያለ ወይም ደግሞ ከፍ ያለ ገንዘብ ለማግኘት በተሻለ መንገድ መስራት ይጠበቅባቸዋል ማለት ነው። ካልሰሩ ገንዘብ አይመጣም። System የሚባል ነገር build አላደረጉም ወይ ደግሞ እነሱ ቢሰሩም ባይሰሩም ገንዘብ ቋሚ የሆነ income እንዲኖራቸው ወይ ደግሞ ገቢ እንዲኖራቸው ያደረጉት ነገር የለም ማለት ነው። አብዛኛው ተቀጣሪ ብታይ እንደዛ ነው። ስራ ካቆመ ምናልባትም ከአንድ ወር፣ ከ2 ወር፣ ከ3 ወር በኋላ ደሞዛቸው ይቋረጣል። Even እየሰሩ እንኳን በጣም በሚጠበቀው level ወይም ደግሞ ድርጅቱ በሚጠብቀው level ወይም ደግሞ መጠን የማይሰሩ ከሆነ፣ የማይተጉ ከሆነ አሁን ደሞዛቸው ይቀነሳል ወይም ደግሞ ይቆማል ማለት ነው። So ሁሌ ከነሱ energy ከነሱ ብቃት ጋር አብሮ የሚያያዝ ነው ማለት ነው። ለዚህ ነው ምናልባት ሰርቶ ሰርቶ መጨረሻ ላይ የጡረታ ዘመናቸው ላይ ሲደርስ በሚጠበቅባቸው ልክ እንደ ወጣትነት እድሜያቸው ስለማይሰሩ ደሞዛቸው በኢትዮጵያ context ግማሽ ተደርጎ ጡረታ የሚወጡት ማለት ነው። ባለሀብት የምንላቸው ወይም ደግሞ entrepreneurs፣ በዚህ አገላለጽ ብንገልጸው የተሻለ የሚሆነው፣ entrepreneur ኦች ዋና focus ኣቸው እነሱ ለገንዘብ እንዲሰሩ ሳይሆን ገንዘብ ለእነሱ እንዲሰራ ነው የሚተጉት ማለት ነው። በዋናነት የተለያዩ system base ያደረጉ company ዎች ነው create የሚያደርጉት። ኢትዮጵያ ውስጥ system ላይ focus ያደረገ company ከገነቡ እነሱ አሜሪካን ቢሆኑ ዱባይም ቢሆኑ ቢዝነሱ ይሰራል ማለት ነው። የእነሱን እለት ተዕለት በቢዝነስ ውስጥ የመሳተፍ፣ ምናልባትም strategic የሆነ ውሳኔ ከመወሰን ባለፈ በእያንዳንዱ ቀን እዛ ድርጅት ውስጥ እንዲገኙ አይጠበቅባቸውም ማለት ነው። እነሱ በህይወትም ቢያልፉ ጥሩ generation ከተኩ ያንን ቢዝነስ የሚያስቀጥልላቸው ቢዝነሱ አሁንም ምናልባትም አሁን ላይ ከሚያስገኘው ገቢ በተሻለ ገቢ ማስገኘቱን ይቀጥላል ማለት ነው። So ፍልስፍናው መሆን ያለበት እንደ entrepreneurs ሁሌም እነሱ እዛ ውስጥ የሚገኙበት፣ እነሱ ሲገኙ ሲሰሩ ገንዘብ የሚመጣ፣ ሲያቆሙ ደግሞ የሚደርቅ የሚከስም ቢዝነስ ሳይሆን ሁሌም እነሱ ኖሩም አልኖሩ ለ generation የሚተላለፍ ገንዘብ ሊያመጣ የሚችል company build ማድረግ ላይ ነው ማለት ነው። So ይሄ አገላለጽ ትክክል ነው ማለት ነው። ብዙዎቹ አቅም የሌላቸው ወይም ደግሞ ድሃ የምንላቸው ወይ ደግሞ ተቀጣሪ የምንላቸው ሁሌ ለገንዘብ ነው የሚሰሩት። የተሻለ ትምህርት የሚማሩት፣ ስልጠናዎችን የሚወስዱት፣ ወደ ተሻለ የስራ እርከን የሚያድጉት ወይ ደግሞ የተሻለ company፣ የተሻለ ደሞዝ የሚከፍል ተቋም የሚፈልጉት ሁሌ እነሱ ለገንዘብ ስለሚሰሩ ነው። ገንዘብ ለእነሱ አይሰራም። በተቃራኒው ግን company የሚፈጥሩ፣ product produce የሚያደርጉ፣ አገልግሎት የሚሰጡ፣ ከትንሽ እስከ ትልቅ company ዎች produce የሚያደርጉ፣ ምናልባትም በትንሽ small በምንላቸው ጥቃቅን አነስተኛ company ላይ ሲሆኑ የግድ ከፍ እስከሚለው ድረስ የእነሱን በዛ ቦታ ላይ መገኘት ይጠይቅ ሊሆን ይችላል። ምናልባት እዛ ሰዓት ላይ ከተቀጣሪ የተለየ role ላይኖራቸው ይችላል። የእነሱ እዛ ቦታ ላይ መገኘት የግድ ስለሚሆን company ው እያደገ ወደ system ደረጃ ግን ሲያድግ በጣም በትልቅ ደረጃ የበቁ ምንድን ነው ያወቁ ሰራተኞችን ቀጥረው እነኚህ ሰዎች ለእነሱ እንዲሰሩ፣ ገንዘብ ለእነሱ እንዲሰራ ማድረግ ይችላሉ ብዬ አስባለሁ።
በጣም አሪፍ። እንግዲህ ለሶስት ክፍል የሚተላለፍ፣ ለ3 ሳምንት የሚተላለፍ ረዥም ቃለ መጠይቅ ነው ያደረግነው። ጠቅለል ስናደርግ ስለ ገንዘብ አንስተናል፣ ስለ ትምህርት ስርዓት አንስተናል። እየተማርነው ያለው ትምህርት ለእውነተኛው ሕይወታችን አስተዋጽኦ ያደርጋል ወይስ አያደርግም? የማያደርግ ከሆነስ ምን አይነት መፍትሄዎችን አሁን በአጣዳፊነት ማምጣት አለብን ለልጆቻችን፣ ለራሳችን የሚሉ ሀሳቦችን አንስተናል። በትልቁ ደግሞ ገንዘብ ለሁሉም አስፈላጊ ነው። እንግዲህ የተማረው ክፍል ያልተማረውን ራሱ የሚመድብበት አጠራር አለው። ያልተማረውም የተማረውን የሚሰይምበት አጠራር አለው። አሰያየሙ ምንም ይሁን ምን ለሰው ልጆች ገንዘብ ያስፈልጋል። እሱ ምንም ጥያቄ የሌለው ነገር ነው። ለሰው ልጆች ገንዘብ የሚያስፈልግ ከሆነ ገንዘብ እንዴት እንደሚሰራ የ financial እውቀት ልጆቻችን መማር አለባቸው የሚል ሀሳብ አለኝ። የዚህም ውይይት ትልቁ ነገር እንግዲህ ምንድን ነው? የምንማረውን ትምህርት እንድንጠይቀው፣ የምናምነውን ነገር እንድንጠራጠረው፣ ከተጠራጠርነው በኋላ ደግሞ ለምን እንደዚህ ሆነ፣ ለምን እንደዚህ አልሆነም የሚለውን ጥያቄ ማንሳት ስንጀምር ምናልባት ትክክል መስሎን እየመጣንበት ያለው መንገድ ትክክል አለመሆኑን ተጠራጥረን check ስናረገው፣ ስናረጋግጠው ሌላ በእውነተኛው ሕይወታችን ላይ መሰረታዊ ለውጥ ሊያመጣ የሚችል ነገር እንድናይ የሚያስችል ሀሳብ ስለመሰለኝ ነው። ስለዚህ ልጆቻችን ስለ ገንዘብ መማር አለባቸው። ልጆቻችን በእውነተኛው ሕይወት ላይ ስለሚያጋጥማቸው ነገር እንዴት መኖር እንዳለባቸው፣ እንዴት ሰዎች ጋር ተግባብተው መኖር እንዳለባቸው፣ እንዴት ቢዝነስ መጀመር እንዳለባቸው፣ እንዴት ገንዘባቸውን ማሳደግ እንዳለባቸው፣ ገንዘብ እንዴት ለነሱ ሊሰራ እንደሚችል፣ በአጠቃላይ ከህይወታቸው እያንዳንዱ እንቅስቃሴ ላይ እንደገና በህይወት መንገዳቸው ላይ የሚገጥማቸውን ችግር ሊፈታ የሚችል እውቀት ያስፈልጋቸዋል። ስለዚህ ስለ ትምህርትም ስናነሳ ትምህርት አያስፈልግም የሚል ነገር አላነሳንም። እንግዲህ የኢትዮጵያን የትምህርት ስርዓት በአንድም በሌላ መንገድ ስንተች ትምህርት አያስፈልግም የሚል ሀሳብ እንዳላነሳን አድማጮች እንዲገነዘቡ፣ ግን የምንማረውን ነገር ግን ከዓላማ ጋር ከህይወታችን ጋር አያይዘን መማር እንዳለብን እሱንም ለማንሳት ነው። ከቅጥርም ጋር በተያያዘ ያነሳናቸው ሀሳቦች አሉ። መቀጠር አስፈላጊ አይደለም የሚልም ሀሳብ አላነሳንም። ስለዚህ መቀጠር አስፈላጊ ነገር ነው። የራስን ቢዝነስ ለመጀመርም ከመጀመሩ በፊት አንድ ሰው አንድ ቢዝነስ ላይ ተቀጥሮ ቢሰራ ልምድ አግኝቶ ወደ ራሱ ቢዝነስ ሲመጣ ኪሳራ እንዳይገጥመው ልምድ እንዲያገኝ ሊያደርገው ይችላል። ህይወት ዘመኑንም ደግሞ ተቀጥሬ ማገልገል እፈልጋለሁ ሚልም ሰው ካለ passion ኑ ከሆነ እሱም በራሱ ችግር የለበትም። ግን ምንድነው፣ በተማረው ትምህርት ምክንያት ተምሬያለሁ በሚል በ financial እንትን ደህንነት ማጣት መሰቃየት የለበትም። የተማረው ትምህርት የ financial አቅሙን ሊያሳድግለት ነው እንጂ የሚገባው የተማረው ትምህርት ባሪያ አድርጎ ሊያኖረው አይገባም የሚሉትን ሀሳቦች ተመልካቾቻችን በዚሁ አጋጣሚ እንዲረዱ እፈልጋለሁ። ምናልባት ግን እንደ ማጠቃለያ አንተም ዶክተር የምትለው ሀሳብ ካለ ለአንተም እድሉ ልስጥህና እንጨርሳለን።
በጣም አሪፍ። I think ያነሳናቸው ነጥቦች በጣም ወሳኝና በዚህ ሰዓት ምናልባት ለትውልድ ያግዛሉ፣ ይጠቅማሉ ብለን የምናስባቸውን ነው። የእኛም ውይይት በዛ አግባብ የተደረገ ነው። አንተም እንዳልከው ሀገር የምትገነባው በተማረ ትውልድ ነው። ግን መማር ብቻውን ምናልባት በቂ ላይሆን ይችላል። ጥሩ ማሰብም በዛው ልክ በጣም ወሳኝ ነው። So የተማርነውን ነገር መጠየቅ፣ መመራመር፣ መተንተን በጣም አስፈላጊ ነው። በተቀመጥንበት ቦታ ቁጭ ብለን መገኘት የለብንም። ትንሽ አንድ step ም ቢሆን ትንሽ ፈቀቅ ማለት ይጠበቅብናል። በ class ውስጥ መምህራኖቻችን የነገሩንን ነገር በቂ ላይሆን ይችላል። አለፍ ብሎ የተማርነውን ነገር ከህይወታችን ጋር እያገናኘ ለህይወታችን እንዴት ሊጠቅመን እንደሚችል፣ ለሀገር ግንባታ እንዴት ሊጠቅም እንደሚችል ትንሽ መመራመር ይጠይቃል። ከዛም አልፎ ምናልባትም በርካታ የገንዘብ stress ያለበት፣ የገንዘብ ወይም ደግሞ የፋይናንስ ነፃነት የሌለው ትውልድ በበዛበት ሀገር ውስጥ ያው ብዙዎቹ ድሃ የመሆን ዝንባሌ ወይ ደግሞ እድሉ በጣም ሰፊ ነው የሚሆነው። So በአንድም በሌላ መንገድ የተማረም ሆነ ወይም ደግሞ በ formal ትምህርት ውስጥ ያላለፈ ለሀገር ጠቃሚ ሊሆን የሚችለው በርካታ ፕሮዲውሰሮችን ወይ ደግሞ አምራች ዜጋ ማምረት ስንችል ነው። So ወላጆችም ከዚህ አንጻር ለልጆቻቸው ማስተማር ያለባቸው ነገር በተደጋጋሚ እንዳነሳነው የልጆቻቸው ዕጣ ፋንታ አንድና አንድ ተብሎ የተሰጠው ተምረው ጎበዝ ተማሪ ሆነው ዩኒቨርሲቲ ጨርሰው ተቀጣሪ ሆነው እንዲያገለግሉ ብቻ የተፈረደባቸው አይደሉም። So ልጆቻቸው የራሳቸው ምርጫ አላቸው። ምርጫቸውን እንዲያከብሩላቸው፣ ከመቀጠር ባለፈ ሌላም ህይወት እንዳለ ለልጆቻቸው ቢያሳዩቸው፣ እዛ ላይም ትንሽ ኢንቨስትመንት መመደብ ካለባቸው እሱንም መድበው እንዲያሳዩቸው፣ ቢዝነስ ያላቸው በቢዝነሶቻቸው ውስጥ ልጆቻቸው እንዲሞክሩ፣ እንዲለማመዱ እድል ቢሰጧቸው በጣም የተሻለ ነው የሚሆነው። ምክንያቱም እየተለማመዱና እያዩ ያደጉት ነገር መጨረሻ ላይ ምናልባትም ዝንባሌያቸው ፍላጎታቸው ሆነው ወደዛኛው ሲመጡ በቀላሉ ስኬታማ የመሆን እድላቸው በጣም የሰፋ ነው። So I think የነበረን ውይይት በጣም ገንቢ ነው ብዬ አስባለሁ። ስለጋበዝከኝና በዚህ ላይ እንድናወራም እድል ስለሰጠኸኝ አመሰግናለሁ።
በጣም አሪፍ። እንግዲህ ተመልካቾቻችን፣ እንግዲህ ዶክተርም ይሄንን ሁሉ ጊዜ ሰጥቶ አብሮን ነበረ። ብዙ ቁም ነገሮች እንዳገኛችሁበት በጣም እርግጠኛ ነኝ። ይህንን ፕሮግራም ተመልክታችሁ ምናልባት ከልጆቻችሁ ጋር ሆናችሁ ስለዚህ ሀሳብ የበለጠ መማር መሰልጠን የምትፈልጉ ሰዎች ካላችሁ እርካብ ኮንሰልቲንግ በዚህ በሶስተኛው አይን ፕሮግራም ስም አንድ እድል አዘጋጅቶላችኋል። የበለጠ ልጆቻችሁ አሁን ከሚማሩት ትምህርት ጎን ለጎን የወደፊት ህይወታቸውን ሊያስተካክል የሚችል፣ በተለይ ደግሞ ከመጀመሪያው ክፍል ጀምሮ እስካሁን ስናወራ ከነበረው ሀሳብ ጋር በተገናኘ ሌሎች አማራጮችንም እንዲያዩ ሊያስችል የሚችል ስልጠና ቅድሚያ ለሚደውሉና ለሚመዘገቡ 100 ወላጆች እርካብ ኮንሰልቲንግ ወይም እርካብ አማካሪ የስልጠና እድል አመቻችቷል። ከወዲሁ ይህን እድል እንድትጠቀሙ መጋበዝ እፈልጋለሁ። ይህን እድል መጠቀም የምትፈልጉ ደግሞ በ0940917172 በመደወል የእድሉ ተጠቃሚ መሆን እንደምትችሉ ከወዲሁ መጠቆም እፈልጋለሁኝ። እንግዲህ ዶክተር በድጋሜ ለነበረን ጊዜ፣ ለሰጠህን ጊዜ፣ ለሰጠህን ልምድ በተመልካቾቼ እና በተከታታዮቼ ስም በድጋሚ አመሰግናለሁ።
አመሰግናለሁ።
እሺ።